በርክሌይ ዩኒቨርሲቲ ለኦፔራ አቀንቃኟ ሀና ግርማ የሰጣት ዕድል በአሜሪካ ኤምባሲ ቪዛ ክፍል እክል ገጠመው። ካለፉት 5 ዓመታት ወዲህ በኢትዮጵያ የኦፔራ ሙዚቃን በማቀንቀን ትልቅ እውቅና ያገኘችው የ16 ዓመቷ ታዳጊዋ ሀና ግርማ በዓለም መድረክም ተቀባይነት እያገኘች በመምጣቷ ከሰሞኑ ታዋቂው የበርክሌይ ዩኒቨርሲቲ የሰጣትን የስልጠና ዕድል ሊያበላሽ የሚችል እክል በአሜሪካ ኤምባሲ ቪዛ ክፍል እንደገጠማት ተሰምቷል። የታዳጊዋ የኦፔራ ሙዚቃ አቀንቃኝ ሀና ህጋዊ ሞግዚት አርቲስት ቴዎድሮስ መኮንን ቴዲ ማክ ለሪፖርተር እንዳስታወቀው ታዳጊዋ ወደ አሜሪካ የሚወስዳትን እድል ያገኘችው ቦስተን በሚገኘው ታዋቂው የበርክሌይ ዩኒቨርሲቲ ሙዚቃ ትምህርት ቤት ነው። በመሆኑም የትምህርት ቤቱን ግብዣ በመቀበል ቪዛ ለመጠየቅ ወደ አሜሪካ ኤምባሲ ቢያቀኑም የኤምባሲው ቪዛ ክፍል ባልደረባ የሆነ አሜሪካዊ ስነ ምግባር በጎደለው ሁኔታ ታዳጊዋን ድምፃዊ አጉላልቷታል፣ ሞራሏን በሚነካ መንገድ አስተናግዷታል ሲል ቅሬታውን የገለጸው ቴዲ ማክ ጉዳዩን ለአምባሳደሯና ለወኪላቸው እንዲሁም ለውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ማሳወቁን አስታውቋል። ቴዲ ማክ ለዶክተር ቴድሮስ አድሃኖም በጻፈው ቅሬታ እርሶ የሚወዷት ያሳደጓት የኦፔራ ሙዚቀኛዋ ታዳጊ ሀና ግርማ የቦስተኑ በርክሌ የሙዚቃ ትምህርት ቤት ለ5 ሳምንታት የሰጣትን ሙሉ scholarship ለመጠቀም ቪዛ ለማግኘት አሜሪካ ኤምባሲ አብሬያት ቢሄድም በኤምባሲው የቪዛ ክፍል ሰራተኛ ያልተገቡ ጥያቄዎች ሳቢያ ተጎድታ እያለቀሰች ለመሄድ ተገዳለች ብሏል። በመሆኑም የውጭ ጉዳይ ሚኒስትሩ ጉዳዩን እንዲመለከቱት በማለት ጠይቋል። ዶክተር ቴድሮስ በዋትሳፕ በላኩት መልእክት በተፈጠረው ነገር ማዘናቸውን እንደገለጹለት የጠቆመው ቴዲ ማክ ስርዓት የጎደለው የቪዛ ክፍል ባልደረባ በታዳጊዋ ስነ ልቦና ላይ ያደረሰው ጉዳት በምንም አይነት ተቀባይነት የሌለውና ኃላፊነቱን በአግባቡ ከማይወጣ ሰው የተሰነዘረ ድርጊት በመሆኑ ኤምባሲው ባልደረቦቹ ሊያርም እንደሚገባው ጠይቋል። እንዲህ ባሉ ሰራተኞች በታዳጊዋ ላይ ብቻም ሳይሆን በሌሎች ቪዛ አመልካቾች ላይ የሚደርስ ያልተገባና መስመሩን የለቀቀ ተጽዕኖ የኤምባሲውን መልካም ስም የሚያጎድፍ ነው ያለው ቴዲ ማክ ሀና የደረሰባትን የሞራል ጉዳትና የስነ ልቦና ጫና በቀላሉ የሚመለከተው አለመሆኑን አስታውቋል። የአሜሪካ ኤምባሲ ቴዲ ማክ ያቀረበውን ቅሬታ በማስመልከት ከሪፖርተር ጥያቄ የቀረበለት ሲሆን ለቀረበው ቅሬታ ምላሽ የሚሰጡ ኃላፊዎች ዘንድ እንዲደርስ መደረጉንና ይፋዊ ምላሽ እንደሚሰጡበት እንደሚደረግ አስታውቋል። በቪዛ ክፍሉ ሰራተኞች በርካታ አመልካቾች መመናጨቅና ሌሎች ተገቢነት የጎደለው ተግባር እንደሚፈጸም ሲገለጽ ከዚህ ቀደም ከአመልካቾች ጉቦ ሲቀበሉ የነበሩ የቪዛ ክፍል ባልደረባ መባረራቸው አይዘነጋም። የበርክሌይ ዩኒቨርሲቲ የሙዚቃ ትምህርት ቤት የኦፔራ አቀንቃኟ ሀና ግርማን ተሰጥኦ በመመልከት በበጋው ወራት ከሚሰጣቸው በርካታ ፕሮግራሞች መካከል ለ5 ሳምንታት የሚቆየውን ትምህርት ሙሉ ወጪዋን በመሸፈን እንድትማር መመረጧን የሚገልጸውን የኢሜይል መልእክት ቴዲ ማክ በኢትዮጵያ ለአሜሪካ አምባሳደር ፓትሪሺያ ሀስላክ፣ ጂል ፓርከር ለተባሉ የአምባሳደሯ ረዳት እንዲሁም ለዶክተር ቴድሮስ አያይዘዋል። የዘገባው ምንጭ ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።